ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ የተመራረጡ አጫጭር መረጃዎችን ይዤ ቀርቤያለሁ። አብራችሁን ቆዩ። በየዕለቱ አዳዲስ ወቅታዊና ታማኝ መረጃዎች ለማግኘት የዩቲዩብ ቻናሌን like፣ subscribe በማድረግና የደወል ምልክቷን በመጫን ቤተሰቡን ግብዣዬ ነው። የህወሓት ሽብር ቡድን ቃል አቀባይ ጌታቸው ረዳ የትናንትናው ጠዋት የድሮን ጥቃት በክፉኛ መደናገጡ ተሰምቷል። ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ያላችሁ የወያኔ መሪዎች እስቲ መጀመሪያ ከተደበቃችሁበት ኮንቲነር ወጥታችሁ ለፎቶም ቢሆን ወደ ጦር ግንባር ሂዱ እየተባሉም ይገኛል። ወደ ተመኛችሁት ሲኦል ደማቅ ሽኝት ይደረግላችኋል ተብሏልም። ታዲያ ተመልካቾች፣ ትናንትና በተደረገው የአየር ድብደባን በሚመለከት ጋዜጠኛ መሳይ መኮንን ነገሮች እየተለዋወጡ ነው ይለናል። እነ ጌታቸው ረዳ ተደናግጠዋል ብሎናል። ጌታቸው ረዳ ተብዬውም ብቻውን መቅረቱ አንዳንድ መረጃዎች እየወጡ ይገኛል። እነዚህን በርካታ መረጃዎችን የያዘው የጋዜጠኛ መሳይ ትንታኔ መደመጥ ያለበት በመሆኑም አስደምጣችኋለሁ። ወደ ሌላ መረጃ ስወስዳችሁም ከአድዋ ገዢ መደብ ባለመስማማቱ በሴራ የተበላ ጄኔራል ማን ነው? ድሮንዋ እነማን target አድርጋም? ባለፈው ሳምንት ጀግናው አየር ኃይላችን በመቀለ ከተማ ዳግም አምሳል የተባለ አካባቢ አንድ ቤት ላይ ያነጣጠረ በድሮን መምታቱ የሚታወስ ሲሆን እነማን ተመቱ ግን የሚለው የብዙዎች ጥያቄ ነበረ። ይህን የድሮን ጥቃት ተከትሎም የተረጋገጠ መረጃ ለማግኘት ቢከብድም በመቀለ ምን እየተወራ እንዳለም በጭምጭምታ መልክ ይዘን ቀርበናል። ቆይታችሁ እስከ ፍጻሜ ከኛ ጋር ብታደርጉ ግዕዝ ሚዲያ ያጋራውን ዝርዝር መረጃ አስደምጣችኋለሁ። በሌላ በኩል አፋር የኢትዮጵያ የቁርጥ ቀን ልጅ መሆኑን በብዙ የታሪክ መዛግብት አንብበናል። በእውነቱም እንደ ዘንድሮ አይነቱ አጋጣሚ በአይንህ ካየህ በኋላ ግን አፋር የኢትዮጵያ የቁርጥ ቀን ልጅ መሆኑ ከማረጋገጫ ጭምር እያየን እንገኛለን። ታዲያ ተመልካቾች፣ የአፋር ጀግኖች የሚያወድስ አጠር ያለች መረጃ አስደምጣችኋለሁ። የመጨረሻው መረጃችን አሜሪካ በቀጣይ ወር በምታስተናግደው የዲሞክራሲያዊ ጉባኤ ላይ በራሷ ዲሞክራሲያዊ ችግሮችና መወሰድ ባሉባቸው የማስተካከያ እርምጃዎች ላይ ብቻ ትኩረት ልታደርግ እንደሚገባ ቻይና አሳስባለች። ይህንን በሚመለከት ቻይና ያወጣችው አጠር ያለው መግለጫ ዝርዝሩ ደርሶኛል፣ ታደምጡታላችሁ። ታዲያ ተመልካቾች፣ ቆይታችሁ እስከ ፍጻሜ ከኛ ጋር ብታደርጉም እነዚህንና አጠር አጠር ያሉ መረጃዎችን በሚቀጥሉት ጥቂት ደቂቃዎች ውስጥ ወደ እናንተ ለማድረስ እሞክራለሁ። በቀጥታ ወደ ዝርዝር መረጃዎቹ ተሸጋገሩ። ቀዳሚ ወዳረግነው መረጃችን ስናቀናም ጀግናው የኢትዮጵያ አየር ኃይል ህዳር 17 2014 ዓመተ ምህረት ረፋድ ላይ በመቀለ ከተማ ዲያስፖራ ተብሎ በሚጠራው አካባቢ የአሸባሪ ህወሓት አመራሮች ላይ ኢላማ ያደረገ ድብደባ አድርጓል። እነማን የአሸባሪ ህወሓት አመራሮች ተመቱ? እስካሁን የታወቀ ነገር የለም። የአሸባሪው ህወሓት ከፍተኛ አመራሮች በድሮኑ እየተለቀሙ የአሸባሪ ህወሓት ታጣቂ ንጉስ የሌለው ንብ ሆኖ የወገን ምት መቋቋም ተስኗቸው እየተሽሞደመዱ ይገኛል። በዚህ ሁለት ቀንም ትላልቅ ድሎች ይኖራሉ ተብሎ ይጠበቃል። ይህንኑም በሚመለከት ጋዜጠኛ መሳይ መኮንን ወዳጋራው መረጃ ልውሰዳችሁ። ጋዜጠኛው እንደዚህ ይላል። ንጋት ላይ በመቀለ የድሮን ጥቃት መፈጸሙን አፈቀላጤው ጌታቸው ረዳ ነግሮናል። ከዚያም መረጃው ለማጣራት ሙከራ አድርገን ጥቃቱ መካሄዱን አረጋግጠናል ያለው ጋዜጠኛው ጌታቸው ረዳም ሰላማዊ ነዋሪዎች ላይ ያነጣጠረ ነው ሲል የተለመደ ክሱን ሲያሰማም፣ ያረጋገጥነው መረጃ ደግሞ የህወሓትን የጀርባ አጥንት የሰበረ ነው በሚል እንድንረዳው የሚያደርግ ነው። ቅዳሜ ሌሊት የተፈጸመው የቅርብ ጊዜው የድሮን ጥቃት ተከትሎ የአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ በህወሓት መንደር ስማቸው ተነስቶ እርግማን ሲወርድባቸው መክረሙ ይታወሳል። የትናንት ንጋቱን ጥቃት ደግሞ ከእንግሊዝ አምባሳደር የመቀለ ቆይታ ጋር በማገናኘት ከወዲሁ የስድብ ውርጅብኝ እየጎረፈ ይገኛል። በቅዳሜ ሌሊት የድሮን ምት አንድ ከፍተኛ የህወሓት ጦር መሪ ስለመገደላቸው ማረጋገጥ ተችሏል። በስም ጭምር መረጃው ቢደርሰንም ለጊዜው ይፋ ከማድረግ ብንቆጠብ ይመረጣል። የትናንት ንጋት ላይ የተፈጸመው ጥቃት ማንን እስከ ወዲያኛው ሽኝት ሸኝቶ ይሆን? የህወሓት መንደር የበረከተው ጠጉር መንጨትና ቁዘማ ዛሬም የሆነ ነገር እንዳለ ፍንጭ የሚሰጥ መሆኑንም ማሳያ ነው ተብሏል። የጦር ኃይሎች ጠቅላይ አዛዡ ለመጀመሪያ ጊዜ ከግንባር መግለጫ ሰጥተዋል። በትናንትናው ዕለትም የግንባር ፎቶ ስጡን ብለው ነፍሳችንን ሊያወጡ የደረሱ የህወሓት ደቀ መዘሙራን ከእነ ደብረ ጽዮን አግኝታችኋልና ከእንግዲህ እንደማትጨቀጭቁን ተስፋ እናደርጋለን። 11 ሚሊዮን ብር የመደብከው ሰውዬ የፈለግከው ነገር ከቪዲዮ ጋር ስለቀረበልህ ገንዘቧን ጨመር አድርግናም ለመንግስት በኋላ ብትልክ ቃልህን አከበርክ ማለት ነው ይላል ጋዜጠኛው። ቃል ደግሞ የእምነት ዕዳ ነውና አታውድለው። በተረፈም ጠቅላይ ሚኒስትሩ ቃላቸው በተግባር በመፈጸም በሞራል እየገሰገሱም ይገኛል። በርከት ያሉ ድሎች መገኘታቸውንም እየሰማን እንገኛለን። የህወሓቶች እልቂት የታየባት ስትራቴጂክ ስፍራ ካሳጊታም በወገን ጦር መያዟ ጠቅላይ ሚኒስትሩ በትናንትናው ዕለት በሰበር ዜና ማሳወቃቸው ይታወሳል። ከዛም አመሻሹ ደግሞ ጭፍራና ቡርቃ መያዛቸው አሳውቀዋል። የጭፍራ ነፃ መውጣት የህወሓትን ጦር ከመቀለ መስመር ጋር የሚቆርጠው በመሆኑ የሞት ሽረት ትንቅንቅ ሊያደርግበት ይችላል ተብሎ ነበረ። ነገር ግን በቀላሉ ምሽጎቻቸው ተሰባብረው መበታተናቸው ተሰምቷል። የአስቸኳይ ጊዜ አዋጅ መግለጫ የጦር ግንባር መረጃዎችን ስልጣን ከተሰጠው አካል ውጪ እንዳይነገሩ በመከልከሉ ለጊዜው በዝርዝር መግለጽ አያስፈልግም እንጂ በየግንባሩ የሚሆነው ነገር ልብ የሚያሞቅ ነው ይለናል ጋዜጠኛ መሳይ መኮንንም። በዚህ አጋጣሚም መነሻዋ ከመቀለ የፕሮፓጋንዳ ማዕከል የሆነች በቅመማ ቅመም በጥሩ ሁኔታም የተከሸነች ወሬም ተራብታና ተስፋፍታ በተለያዩ መንገዶች ሰዎች ጋር ደርሳ ስታስጨንቅ እየታዘብን እንገኛለን። ህወሓት ግንባር ላይ ሲደቆስ ትኩረት የሚወስዱ የፈጠራ ወሬዎች መንዛት የተለመደ ተግባሩ ነው። የእኛ ህዝብ ደግሞ ማጣራትም መመርመርም አይፈልግም። በተበተኑት የህወሓት ወሬዎች ሲጨናነቅ፣ በፍርሃት ሲናጥ ይሰነብታል። ስስ ብልታችንን ህወሓቶች ተረድተውታልና የገዘፈ ድል ልናጣጥም ስንዘጋጅ የተከሸነችዋን ወሬም አየር ላይ ይለቋታል። እኛው ተቀባብለን እናሰራጨዋለን። የሰሞኗ የመፈንቅለ መንግስት ወሬም የዚሁ የመቀለ ፕሮፓጋንዳ ማዕከል ምርት ናት ይላል ጋዜጠኛው። ለማንኛውም ጀግኖቹ ስራ ላይ ናቸው። ደማቅ ታሪክም እየተጻፈ ይገኛል። በሌላ መረጃም ከአድዋ ገዢ መደብ ባለመስማማቱ በሴራ የተበላ ጄኔራል ማን ነው? ድሮንዋ እነማን target አድርጋም ነበር? ባለፈው ሳምንት ጀግናው አየር ኃይላችን በመቀለ ከተማ ዳግም አምሳል የተባለ አካባቢ አንድ ቤት ላይ ያነጣጠረ በድሮን መጥቷል። እነማን ተመቱ የሚለው የብዙዎች ጥያቄም ሆኗል። ይህን የድሮን ጥቃት ተከትሎ የተረጋገጠ መረጃን ለማግኘት ቢከብድም በመቀለ ምን እየተወራ እንዳለ ግዕዝ ሚዲያ በጭምጭምታ መልክ ይዞ መቅረቡ የሚታወስ ነው። ደብረጽዮንና ጄኔራል ጻድቃን የጥቃቱ ሰለባ ሆነዋል የሚል ወሬም በመቀለ ከተማ በስፋት ሲወራ ቆይቷል። ጠላት የተዛባ መረጃም ሊያስወራ እንደሚችል በደንብ እንገነዘባለን። ታዲያም ትንሽ እውነታ ሳይኖር ደግሞ ዝም ብሎ አይወራምና ስለዚህ ለተከታዮቻችን የምናቀርበው የጭምጭምታ ወሬዎች የመረጃ ትንሽነት የለውም በሚል መሆኑ እንድትረዱት እንፈልጋለን። አሁን ላይ የስነ ልቦና ጦርነት ላይ እንዳለንም መዘንጋት የለብንም። ድሮንዋ እነማን target አድርጋ ነበር? ድሮንዋ ኢላማ ያደረገችው የአሸባሪው ህወሓት ወታደራዊ አመራሮች ላይ ነበረም ተብሏል። ጄኔራል ጻድቃን ወዲ እምበይተይና ወዲ መድህን ያነጣጠረ ጥቃት እንደነበር ምንጮቻችን አረጋግጠውልናል። በአሸባሪ ህወሓት አመራሮች መካከል አለመግባባት መኖሩም በተደጋጋሚ ገልጸን ነበረም። ጄኔራል ጻድቃን በህወሓት ታጣቂ ዘንድም ተቀባይነት ነበረውና ጄኔራል ታደሰ ወዲ ወረደም ወደ ሲኦል ከተሸኘ በኋላም ማን ይምራው ታጣቂው የሚል ጭቅጭቅ እንደነበረም ይታወቃል። ከመቀለ መንደር አሸባሪው ህወሓት ጄኔራል ምግበ ኃይል ወደፊት ለማምጣት ጄኔራል ጻድቃን በሴራ ወደ ሲኦል መሸኘት ፍላጎት እንዳላቸውም ይታወቃል። የአሸባሪዋ ታሪክ በመላላት መጠላለፍ ባህላዊ ጨዋታቸው እንደሆነ የሚታወቅ ነው። በሴራ ሊያጠፉት ያሰቡት ሰው ከፈለጉም በቀጥታ ካልፈለጉም ጠላቴ በሚሉት መረጃ አሾልከው በመስጠት ያስመቱታል። Target ኡ በትክክል ተመቶ ከሆነም የጄኔራል ጻድቃን የዚህ ሴራ ሰለባ ሊሆን እንደሚችልም ምንም ጥርጥር የለውም። በአሸባሪ ህወሓት ደግሞ ከአድዋ ገዢ መደብ ውጪ ማንም እንዲመራ አይፈቀድለትም። ጄኔራል ጻድቃን የአግመ ተወላጅ ነው። በአድዋ ገዢ መደበ ሴራ የመበላት እድሉ ሰፊ ነው ተብሏል። እነዚህም የጭምጭምታ ወሬዎች ሊያኩራሩን ሊያዘናጉን በፍጹም አይገባም ይላል የግዕዝ መረጃ ሚዲያ። በኢትዮጵያ የተቃጣው የህልውና አደጋም የሚቀለበሰው በተባበረ ክንድ አሸባሪው ህወሓት ግብአተ መሬት ሲፈጸም መሆኑን ልብ ሊባል ይገባል። በሌላ በኩል አፋር የኢትዮጵያ የቁርጥ ቀን ልጅ መሆኑን በብዙ የታሪክ መዛግብት አንብበናል። በእውነቱም እንደ ዘንድሮ አይነቱ አጋጣሚ በአይንህ ካየህ በኋላ ግን አፋር የኢትዮጵያ የቁርጥ ቀን ልጅ ብቻ ሳይሆን የበኩር ልጇም መሆኑን አረጋግጠናል። የበኩር ልጅ ከፍተኛው የቤተሰቡን ኃላፊነት የሚሸከምና ለቤተሰቡ ደህንነት ቅድሚያ ራሱን የሚሰዋ ትልቁ ልጅ መሆኑ የሚታወቅ ነው። ከአፋር ጋር ጎረቤት መሆን እጅግ ያኮራል። አፋር ከወንድሞቹ ጋር ተሰልፎ ጠላትን እስከ ጥግ እያጠቃ እንደሚገኝ መረጃዎች እየወጡ ይገኛል። በመጨረሻም አሜሪካ በቀጣዩ ወር በምታስተናግደው የዲሞክራሲያዊ ጉባኤ ላይ በራሷ ዲሞክራሲያዊ ችግሮችና መውሰድ ባሉባቸው የማስተካከያ እርምጃዎች ላይ ብቻ ትኩረት ልታደርግ እንደሚገባ ቻይና አሳሰበችም። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሆ ሊያን አሜሪካ የምዕራባውያንን አይነት የዲሞክራሲ የፖለቲካ ርዕዮተ ዓለም በሌሎች አገራት ላይ ለመጫን ለምታደርገው ጥረት ተቀባይነት እንደሌለም አስታውሳለች። ዴሞክራሲያዊ የሰው ልጆች ሁሉ የጋራ እሴት ቅርጽና ይዘት ያለው እንደየሀገራት ፍላጎትና ተጨባጭ ሁኔታ የሚንጸባረቅ እንጂ በአንድ ሀገር የፈጠራ ባለቤትነት ተይዞ በሚዘዋወር አይደለም ብለዋል ሲል ሲጂቲኤን ዘግቧል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ የደረሱን አጫጭር መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ቸር ያቆየንም።